ሰላም ውድ የቀላል እንግሊዘኛ ቤተሰቦቼ፣ እንደምናችሁ። ዛሬ የምናየው እንግሊዘኛ ቋንቋን ለማንበብ መልመጃ 6 የሚለውን ነው። ከዚህ በፊትም ስናደርግ እንደነበረው አንድ የእንግሊዘኛ ቃልን በቀላሉ ለማንበብ ማወቅ ያሉብንን ነገሮች መጀመሪያ አይተን ወደ ቃላቶቹ እንሄዳለን ማለት ነው። እዚህ ጋር የምታዩቸው የእንግሊዘኛ alphabet ኦች ናቸው። 26ቱ የእንግሊዘኛ ፊደላት ናቸው። የሚጠሩበት ስያሜያቸው በቀይ የተጻፈው ነው ማለት ነው። ነገር ግን የእንግሊዘኛ ቃላትን ለማንበብ ስያሜያቸውን አንጠቀምም። የምንጠቀመው ድምጻቸውን ነው። ድምጻቸው ደግሞ ይሄንን ይመስላል። መጀመሪያ 26ቱን ለሁለት እንከፍላቸዋለን። Consonant ወይም ተነባቢ እና ደግሞ vowel ወይም አናባቢ ብለን እንከፍላቸዋለን ማለት ነው። ስለዚህ ተነባቢዎች እነዚህ የምታያቸው 21ዱ ሲሆኑ አናባቢዎች ደግሞ እዚህ ጋር የሚገኙት አምስቱ ናቸው ማለት ነው። ስለዚህ እያንዳንዱ 21ዱ የሚጠሩባቸው ድምጾች፣ የሚያወጧቸው ድምጾች ይሄን ይመስላሉ ማለት ነው። እዚህ ጋር በቀይ የምናያቸው ማለት ነው። ስለዚህ ከዚህ በፊትም ያየነው ነው፣ ለማስታወስ ያክል ነው። ስለዚህ ይሄንን በማስታወሻችን እንይዛለን መጀመሪያ። ቀጥሎ ደግሞ አምስቱ አናባቢዎች ወይም vowel ኦችን እንደምታውቁት ሁለት አይነት ድምጽ ሊኖራቸው ይችላል። የመጀመሪያው long ብለናል፣ የሁለተኛው short ብለናል። ስለዚህ በቃላት ውስጥ ሁለቱንም ልንጠቀም እንችላለን ማለት ነው። ስለዚህ ይሄንንም ማስታወሻ እንይዛለን። ከዛ በመቀጠል ወደ ቃላቶቹ ነው የምንሄደው ማለት ነው። ስለዚህ የእንግሊዝኛ ቃላቶችን እንዴት በቀላሉ እንደምናነባቸው እናያለን ማለት ነው። ዛሬ የምናያቸው ቃላቶች ትናንሽ ቃላት ሲሆኑ በውስጣቸው ሁለት አናባቢ ወይም ሁለት vowel ኦችን አስከትለው የሚመጡ ቃላቶች ናቸው። እንዴት አድርገን እንደምናነባቸው ነው የምናየው። ከዚህ በፊትም በተለያየ ቅርጽ ያላቸው የተለያየ ቅርጽ ያላቸው ቃላቶችን እያየን መተናል። የዛሬዎቹ ቃላቶች ደግሞ መሀል ላይ ሁለት አናባቢዎችን አስከትለው የሚመጡ ቃላቶች ናቸው ማለት ነው። ስለዚህ ከነዚህ እንጀምራለን ማለት ነው። እዚህ ጋር የምታዩቸው አምስቱም ማለት ነው A እና አ የሚሉ vowel ኦችን በመሀላቸው አስከትለው መጥተዋል ማለት ነው። ስለዚህ እንዲህ አይነት ቃላቶችን ስናገኝ እንዴት አድርገን እንደምናነባቸው ነው የምናየው። የመጀመሪያው ቃል M አለው ከፊት ለፊት። M መጠሪያ ስሙ ነው። ድምፁ ደግሞ ም ነው። ስለዚህ ድምፁን እንወስዳለን፣ ም እንላለን መጀመሪያ። እዚህ ጋር ሁለት vowel ኦች አሉን ተከታትለው የመጡ ማለት ነው። ከሁለቱ አንዱን ነው የምንወስደው። የትኛውን ነው የምንወስደው፣ በየትኛው ድምፅ ነው የምንጠራው የሚለውን ስናይ የምንወስደው የመጀመሪያውን vowel ነው፣ A የሚለውን ማለት ነው። የምንጠቀመው ድምፅ ደግሞ long vowel sound ኡን ነው ማለት ነው። Long vowel sound ኡ ማለት ደግሞ የፊደሉ መጠሪያ ስሙ ማለት ነው። ስለዚህ A ን ራሱ A ብለን እንወስዳለን ማለት ነው። ስለዚህ ሁለት vowel ኦች ተከታትለው ሲመጡ የሁለተኛውን vowel እንተወውና የመጀመሪያውን vowel በ long ድምፁ እንጠራለን ማለት ነው። ስለዚህ የትኛውንም ቃላቶች እንደዛ ነው የምናነበው። ስለዚህ ይሄን በ A ተክተነዋል ማለት ነው። ቀጥሎ የምናገኘው D የሚለውን ፊደል ነው። ድምፁም ድ ነው። ስለዚህ በሱ እንተካዋለን። በመጨረሻም ቃሉን ማንበብ ነው ማለት ነው። ስለዚህ ም ኤ ድ ይሆናል ማለት ነው። ስለዚህ ምና ኤ ሜ የሚል ፊደል ይሰራሉ ማለት ነው። ስለዚህ በአጭሩ maid፣ maid እንለዋለን ማለት ነው። Maid፣ maid ማለት ገረድ ወይም የቤት ሰራተኛ ማለት ነው። እዚህ ጋር ስንመጣ አሁን በተመሳሳይ ሁኔታ ነው የሚቀጥሉት ሁሉም ቃላት ማለት ነው። H ነው ፊደሉ ማለት ነው። ድምፁ ህ የሚል ድምፅ ያወጣል። እዚህ ጋር A እና I አለን። I ን እንተውና አሁንም A ን በ long ድምፁ እንወስደዋለን። በመጨረሻም R ን እናገኛለን። ር የሚል ድምፅ ይኖረዋል። ስለዚህ ማንበብ ነው። ህ ኤ ር ይሆናል። ህና ኤ ሄ ይሰራሉ። ስለዚህ hair፣ hair ብለን እናነበዋለን። Hair ደግሞ ጸጉር ማለት ነው። እዚህ ጋር ስንመጣ P አለን፣ ፕ ብለን እንተካለን። አሁንም እንደተለመደው A የሚለውን እንተካለን ማለት ነው ለሁለቱ vowel ኦች። በመጨረሻም N ን የሚል ድምፅ ይኖረዋል። ስለዚህ ፕ ኤ ን pain እንለዋለን ማለት ነው። Pain ማለት ደግሞ ህመም ማለት ነው። እዚህ ጋር ስንመጣ M አለን። አሁንም ም በሚለው ይተካል። A እና I ን በ ኤ እንተካዋለን። N ን ን ብለን እንተካለን። ም ኤ ን Main ይሆናል ማለት ነው። Main ማለት ደግሞ ዋና ማለት ነው። መጨረሻ ላይ የምናገኘው ቃል ይሄ ነው። W ው የሚል ድምፅ ይኖረዋል። አሁንም እንደተለመደው ሁለቱም vowel ኦች በ A እንተካለን። የመጨረሻው T ነው። ት የሚል ድምፅ እንሰጠዋለን። ስለዚህ ው ኤ ት ይሆናል ማለት ነው። ስለዚህ wait ይሆናል ማለት ነው። Wait ማለት ደግሞ መጠበቅ ማለት ነው፣ ወይም ደግሞ ጠብቅ ማለት ነው። Wait ማለት። ወደሚቀጥሉት ቃላት ስንሄድ እዚህ ጋር የምናያቸው ቃላት እንዳለ ደግሞ በውስጣቸው ሁለት vowel አከታትለው ነገር ግን O እና A ናቸው vowel ኦቹ ማለት ነው። ስለዚህ እዚህ ጋር ሁሉም O A O A የሚል መሀላቸው ላይ vowel አላቸው ማለት ነው። ስለዚህ ህጉ አይቀየርም። O እና A አለ፣ A ን አንጠራውም። O ን ደግሞ በ long ድምፁ ኦ ብለን ነው የምንወስደው ማለት ነው። ስለዚህ እንጀምራለን ማለት ነው። በዚህኛው S ስ የሚል ድምፅ ይኖረዋል። ስለዚህ O እና A ን ኦ ብለን እንተካለን። እዚህ ጋር በስህተት ነው፣ ኮ የሚለውን ኦ አድርጉት። የመጨረሻው K ነው። K ደግሞ ክ በሚለው ድምፁ ነው የምንሰካው። ስና ኦ ብላችሁ አስቡት። ይሄንን ስና ኦ ሶ ብለን ነው የምናነበው። ስለዚህ soak እንላለን በአጭሩ soak። ይሄ ደግሞ soak ማለት መንከር ማለት ነው። አንድን ነገር ውሃ ውስጥ መዘፍዘፍ ወይም መንከር soak ማድረግ ይባላል። እዚህ ጋር ስንመጣ F አለን፣ ፍ የሚል ድምፅ ይኖረዋል። L አለን፣ ል የሚል ድምፅ አለው። አሁንም እንደተለመደው ኦ ብለን እንወስዳለን ማለት ነው። T ን ደግሞ ት በሚለው ድምፁ እንተካለን። ፍ ል ኦ ት ይሆናል። ስለዚህ ልና ኦ ሎ የሚል ፊደል ይሰራሉ ማለት ነው። ስለዚህ በአጭሩ ስናነብ float ይሆናል ማለት ነው። Float። ይሄ ደግሞ float ማለት መንሳፈፍ ማለት ነው። እዚህ ጋር ስንመጣ R አለን፣ ር የሚል ድምፅ አለው። አሁንም O ን እንተካለን በሁለቱ vowel ኦች ቦታ ማለት ነው። S አለን፣ ስ የሚል ድምፅ አለው። T አለን፣ ት እንተካለን። ስለዚህ ር ኦ ስ ት ይሆናል ማለት ነው። ርና ኦ ሮ ይሆንልናል። ስለዚህ roast እንለዋለን በአጭሩ roast። Roast ማለት ደግሞ አንድን ነገር መጥበስ ወይም ደግሞ የተጠበሰ ጥብስ ማለት ራሱ roast ይባላል ማለት ነው። እዚህ ጋር ስንመጣ ል አለን፣ L አለን፣ ል እንለዋለን፣ O አለን፣ ኦ ብለን እንተካለን ማለት ነው። ስለዚህ N አለን፣ ን እንላለን፣ ል ኦ ን ይሆንልናል። Loan፣ loan ይሆናል ማለት ነው በአጭሩ። Loan ማለት ደግሞ ብድር ማለት ነው። Loan። እዚህ ጋር የምናገኘው መጨረሻ ላይ C ያለን ክ ብለን እንተካዋለን። አሁንም በሁለቱ vowel ኦች O ን እንተካለን ማለት ነው። T ን ደግሞ በት ድምፁ እንተካለን። ስለዚህ ክ ኦ ት ይሆንልናል። በአጭሩ coat፣ coat ይሆናል ማለት ነው። ኮት ማለት ደግሞ አንድን ነገር መቀባት ማለት ነው። ወይም ደግሞ ኮት የሚለው ራሱ ኮት የልብሱ ይሆናል ማለት ነው። ስለዚህ ለሁለት ትርጉም ሁለት ቦታ እንጠቀመዋለን ማለት ነው። ሁለት ትርጉም ይኖረዋል። ወደሚቀጥሉት ቃላቶች እንሄዳለን። እዚህ ጋር የምታያቸው ቃላቶች ደግሞ በውስጣቸው E እና A የሚል vowel አከታትለው የመጡ ናቸው። እንደተለመደው A ን እንደሌለች ቆጥረን E ን በ long ድምፁ ወይም በራሱ በፊደል መጠሪያው ኢ ብለን እንወስደዋለን ማለት ነው። ስለዚህ ከዚህ ቃል እንጀምራለን። S ስ በሚለው ድምፁ እንተካዋለን። T ት የሚል ድምፅ ይኖረዋል። ስለዚህ ይሄንን ኢ በሚል ሁለቱንም vowel እንተካቸዋለን። መጨረሻ ላይ L አለን፣ ል የሚል ድምፅ ይኖረዋል። በእሱ እንተካዋለን። ስናነበው ስ ት ኢ ል ይሆናል ማለት ነው። ስለዚህ ትና ኢ ቲ ይሆናል። ስናነበው steal እንለዋለን ማለት ነው። Steal። እዚህ ጋር እን የጨመርኩት ስናነበው በውስጡ እ የሚል የተደበቀ ድምፅ ስለሚኖረው፣ ስለዚህ steal ስንል እ ብለን ስለምንጀምር ነው። ነገር ግን ለውጥ የለውም ማለት ነው። ይሄንን እን ባልጨምርበት ኖሮ ስቲል ብላችሁ እንዳታነቡት በሚለው ነው። ስለዚህ steal ብለን እን ጨምረን እናነበዋለን። የትኛውም በ S የሚጀምር ቃል እንዳለ በውስጡ እ የሚል ድምፅ ይኖረዋል ማለት ነው ሲጠራ። እዚህ ጋር ስንመጣ T ያለን ት፣ E እና A በ E ይተካሉ ተባብለናል። ስለዚህ ቀላል ቃል ነው። ትና ኢ tea ይሆናል ማለት ነው። Tea፣ tea ማለት ሻይ ማለት ነው።
የመጀመሪያውን አልነገርኳችሁም። Steal ማለት መስረቅ ማለት ነው። Tea ደግሞ ሻይ። እዚህ ጋር ስንመጣ R አለን፣ ር የሚል ድምፅ ይኖረዋል። E እና A ን አሁንም ኢ በሚለው ድምፅ እንተካለን። D ድ የሚል ድምፅ ይኖረዋል። ስለዚህ ር ኢ ድ፣ ርና ኢ ሪ ይሆንልናል። ስለዚህ read፣ read፣ read ማለት ደግሞ ማንበብ ማለት ነው። እዚህ ጋር ስንመጣ C አለን፣ H አለን። C እና H አንድ ላይ ች የሚል ድምፅ ይኖራቸዋል ብለን ተነጋግረናል ማለት ነው። መልመጃ 5፣ መልመጃ 4 ላይ ስለ consonant digraph ስናወራ C እና H አንድ ላይ ች የሚል ድምፅ ያወጣሉ ብለናል። አንድ ላይ በቃል ውስጥ ተከታትለው ሲመጡ ማለት ነው። ስለዚህ ች በሚለው እንተካለን ማለት ነው። እና አሁንም ደግሞ E እና A ን ኢ በሚል ድምጻቸው እንተካለን። P ን ደግሞ ፕ በሚለው ድምፁ እንተካለን። ማንበብ ነው የቀረን። ች ኢ ፕ፣ ችና ኢ ቺ ይሆነልን። Cheap፣ በአጭሩ cheap እንለዋለን ማለት ነው። ርካሽ ማለት ነው። ይሄ ደግሞ ርካሽ ማለት ነው። ርካሽ ዋጋ cheap ይባላል። እዚህ ጋር ስንመጣ W አለን፣ ው የሚል ድምፅ አለው ብለናል። አሁንም ሁለቱም vowel ኦች በ E እንተካለን። K ያለን ክ በሚለው ድምፁ ይተካል። ማንበብ ነው። ው ኢ ክ ይባላል። ስለዚህ ውና ኢ ዊ ይሆንልናል። Weak፣ weak እንለዋለን ማለት ነው። Weak ማለት ደግሞ ደካማ ማለት ነው። Weak። አሁንም እንቀጥል። እዚህ ጋር የምናያቸው ቃላቶች ደግሞ በመሀላቸው ሁለት vowel ያላቸው E እና E፣ ሁለት E አስከትለው ነው የመጡት። ስለዚህ እዚህ ጋም ለውጥ የለውም። የሁለተኛውን E ትተን የመጀመሪያውን E በ long ድምፁ ኢ በሚለው ማለት ነው በሱ መጥራት ነው። ስለዚህ አንዱን E እንደመውሰድ ማለት ነው። ስለዚህ እዚህ ጋር አሁንም S እና H consonant digraph ናቸው። ሽ የሚል ድምፅ ይኖራቸዋል ማለት ነው። የ consonant digraph ምናልባት መልመጃውን ያላያችሁ ካላችሁ እዚህ ጋር በቀኝ በኩል የሚመጣላችሁን ጽሁፍ በመጫን ወደ ቪዲዮ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ S እና H ን ሽ በሚለው ድምፅ ከተካን E እና E ን የቀረን በአንዱ E እንተካለን ማለት ነው። መጨረሻ ላይ P ን እናገኛለን። ፕ በሚለው ድምፁ እንተካለን። ማንበብ ነው አሁን። ሺ፣ ሽ፣ ኢ፣ ፕ፣ ሽና ኢ ሺ ይሆናል። Sheep እንለዋለን ማለት ነው። Sheep ይሄ ደግሞ በግ ማለት ነው። Sheep ማለት። እዚህ ጋር ስንመጣ አሁንም consonant digraph ነው። C እና H ች የሚል ድምፅ አላቸው። አሁንም E ን እንወስዳለን። K አለን፣ ክ በሚለው ድምፁ መተካት ነው። ች ኢ ክ፣ ችና ኢ ቺ። ስለዚህ cheek፣ cheek። ይሄ ደግሞ cheek ማለት ጉንጭ ማለት ነው። እዚህ ጋር ያለው ጋር ስንመጣ T አለን፣ ት የሚል ድምፅ ይኖረዋል። R አለን፣ ር በሚለው ድምፁ እንተካለን። አሁንም E ና E ን በ E እንተካለን። ት ር ኢ፣ ርና ኢ ሪ። ስለዚህ tree፣ tree ይሆናል ማለት ነው። Tree ማለት ደግሞ ዛፍ ማለት ነው። እዚህ ጋር ስንመጣ W አለን፣ ው አለን፣ E እና E አለን፣ በአንዱ E ኢ ብለን እንተካለን። K አለን፣ ክ ብለን እንተካዋለን። ስለዚህ ውና ኢ ዊ ይሆናል። ስለዚህ መጨረሻ ላይ ሲነበብ week፣ week ይሆናል ማለት ነው። ይህ ማለት ደግሞ ሳምንት ማለት ነው። Week ማለት ሳምንት ማለት ነው። ከዚህ በፊት ባየናቸው ቃላቶች ላይ week የሚል አይተናል። እዚህ ጋር ስታዩ week ብለን አንብበነዋል ይሄንን፣ ምክንያቱም የመጀመሪያውን E ስለወሰድን ማለት ነው። እዚህ ጋም የመጀመሪያውን E ወስደን ተመሳሳይ መጠሪያ ኖሯቸዋል ማለት ነው ሁለቱ ቃላቶች። ነገር ግን ትርጉማቸውን የሚለያየው ይሄኛው weak ደካማ ማለት ሲሆን ይሄኛው week ደግሞ ሳምንት ማለት ነው። ስለዚህ በአጠራራቸው ተመሳሳይ ቢሆኑም በዚህ በፊደል አቀማመጣቸው፣ አጻጻፋቸውና ትርጉማቸው ይለያያሉ ማለት ነው። በመጨረሻ የምናየው ቃል H አለን፣ ህ በሚል ድምፅ እንተካዋለን። አሁንም E አንድ እንወስዳለን ማለት ነው። L ን ል ብለን እንተካዋለን። ህ ኢ ል፣ ህና ኢ ሂ እንላለን። Hill፣ Heel እንላለን ማለት ነው። ስለዚህ heel ማለት ደግሞ ይሄ ተረከዝ ማለት ነው። የእግር ተረከዝ ወይም የጫማ ተረከዝ heel ይባላል። ስለዚህ እንግሊዘኛ ቃላቶች ላይ በተመሳሳይ ድምፅ የሚነበቡ ነገር ግን ሲጻፉ spelling ኣቸው ወይም ደግሞ ቃላታቸው የሚለያዩ፣ ቅርጻቸው የሚለያዩ ቃላቶች አሉ ማለት ነው። እዚህ ጋር ስንመጣ እነዚህ ቃላቶች ደግሞ ሁለት vowel ያከታተሉት U እና E የሚለውን ነው። እዚህ ጋር ሁሉም U እና E የሚሉ vowel ኦችን አከታትለዋል። የመጀመሪያው እናየው። የመጀመሪያው B የሚለው ብ በሚል ድምፅ እንተካዋለን። L ል በሚል ድምፅ እንተካለን። እዚህ ጋር ሁለት vowel ኦች አሉ። አሁንም የሁለተኛውን እንተውና በመጀመሪያው long ድምፁ ነው የምንወስደው ማለት ነው። ስለዚህ U ሁለት long ድምፅ አለው እንደተማርነው። የመጀመሪያው መጠሪያ ስሙ U ራሱ ነው። ሌላው ደግሞ ኡ የሚለው ድምፁ ነው። ስለዚህ ኡ የሚለው ድምፁን ነው የምንጠቀመው ማለት ነው እዚህ ጋር። ስለዚህ እናነባዋለን ብ ል ኡ፣ ልና ኡ ሉ ይሆንልናል። በአጭሩ blue፣ blue እንለዋለን። Blue ማለት ደግሞ ሰማያዊ ቀለም ማለት ነው። እዚህ ጋር ስንመጣ G አለን፣ ግ ብለን እንተካዋለን። L አለን፣ አሁንም ል ነው። U እና E አሁንም ኡ ብለን መተካት ነው። በአጭሩ glue፣ glue እንለዋለን ማለት ነው። Glue ደግሞ ሙጫ ወይም ማጣበቂያ ማለት ነው። Glue ማለት። እዚህ ጋር ስንመጣ T አለን፣ ት ብለን እንተካዋለን። R አለን፣ አሁንም ር ብለን በድምፁ እንተካለን። እንደተለመደው U እና E ን ኡ ብለን እንተካቸዋለን። መጨረሻ ላይ ማንበብ ነው። True፣ true ይሆንልናል ማለት ነው። True ማለት ደግሞ እውነት ማለት ነው። True። እዚህ ጋር ስንመጣ S አለን፣ ስ የሚል ድምፅ አለው፣ በሱ እንተካለን። U እና E ኡ በሚለው ድምፅ እንተካለን። በአጭሩ sue፣ sue ይሆናል ማለት ነው። Sue ማለት ደግሞ አንድን ሰው ሊሆን ይችላል መክሰስ ማለት ነው። ክስ ማቅረብ sue ማድረግ ይባላል። የመጨረሻው D አለን፣ ድ በሚለው ድምፅ እንተካለን። U እና E አሁንም ኡ በሚለው ድምፅ ስንተካ do የሚል ይመጣልናል ማለት ነው። Do። ስለዚህ do እንለዋለን ይሄን ቃል። Due ማለት ደግሞ የሚከፈል ማለት ነው። በመጨረሻም እነዚህን አራቱን ቃላቶች አይተን ነው የምንጨርሰው። እነዚህ ደግሞ ቅርጻቸው እንዴት ነው? መጨረሻ ላይ እንደምታዩት ሁለት vowel አከታትለዋል። I እና E አከታትለዋል። እንደተለመደው የሁለተኛውን vowel E የምትለዋን እንተዋትና በመጀመሪያው long ድምፅ እንጠራዋለን። ስለዚህ ይሄኛው vowel I ነው፣ long ድምፁ I ነው ማለት ነው። ስለዚህ በሱ ድምፅ እንጠራለን ማለት ነው። ስለዚህ ይሄኛው L አለን፣ ል በሚል ድምፁ እንተካለን። እዚህ ጋር I ን እንወስዳለን፣ አይ እንላለን። ስናነባው lie ይሆናል ማለት ነው። ል አ ይ lie። Lie ማለት ደግሞ ውሸት ማለት ነው። እዚህ ጋር በተመሳሳይ ሁኔታ P አለን፣ በ ፕ እንተካዋለን። ቀጥሎ I ይከተላል። ፕ አ ይ ይሆናል። Pie ይሆናል ባጭሩ። Pie ማለት ደግሞ ክብ አምባሻ ነገር ነው፣ የውጮች የሚጋግሩት ማለት ነው። Pie ይባላል። ክብ ነገር pie ይባላል። እዚህ ጋር ስንመጣ D አለን፣ ድ በሚለው ድምፁ እንተካለን። በመጨረሻም I ን እናስከትላለን። ድ አ ይ ይሆናል። Die። Die ማለት ደግሞ መሞት ማለት ነው። Die። የመጨረሻው T ን ት በሚለው ድምፁ መተካት ነው። በመጨረሻም I ን እናስከትላለን ማለት ነው። ስለዚህ ት አይ ይ ይሆናል ማለት ነው። ስለዚህ tie። Tie ማለት ደግሞ ማሰር ማለት ነው። አንድ ነገር ማሰር ገመድ ሊሆን ይችላል፣ ጫማም ሊሆን ይችላል። Tie ማለት ማሰር ማለት ነው። ስለዚህ ዛሬ የምናያቸው ቃላቶች እነዚህ ነበሩ ማለት ነው። ዛሬ ያየናቸው ቃላቶች እነዚህ ናቸው። ሁለት vowel ኦች በቃላት ውስጥ ሲከታተሉ እንዴት አድርገን እንደምናነብ ነው ያየነው። ስለዚህ እንደዚህ አይነት ቃላቶችን ስታገኙ የሁለተኛውን vowel በመተው የመጀመሪያውን vowel በ long ድምፁ መጥራት ነው ማለት ነው። ነገር ግን መጨረሻ ላይ የምነግራችሁ እንግሊዝኛ ቃላቶች ውስጥ ሁሌም ኤክሰፕሽኖች አሉ፣ ወይም ደግሞ ሕጉን የማይከተሉ ቃላቶች አሉ። ስለዚህ እነሱን ቃላቶች ማወቅ ይኖርብናል ማለት ነው። አብዛኛው ቃላቶች ይህን ሕግ ይከተላሉ። የማይከተሉት ደግሞ ጥቂቶች ናቸው። እነሱን ማወቅ ይኖርብናል። እነሱን ቃላቶች ደግሞ ከዚህ በፊት መሰረታዊ ትምህርቱ ላይ አይተናቸዋል። እዚህ ላይ መድገም አይጠበቅብንም ማለት ነው። ጥቂት ስለሆኑ እዛ ላይ ሄዳችሁ እንድታዩ እመክራችኋለሁ።
የእሱን ቪዲዮ ያላያችሁ አሁን እዚህ ጋር አስቀምጥላችኋለሁ። እሱን በመጫን ወደ ቪዲዮ ገብታችሁ ማየት ይኖርባችኋል። ከነሱ ቃላት ውጭ ደግሞ ያሉትን በአሁን ባየነው መንገድ ማንበብ ነው ማለት ነው። ስለዚህ የዛሬው ትምህርታችንን በዚህ ላይ እናጠናቅቃለን። በሚቀጥሉት ትምህርቶች መልመጃዎች እንገናኛለን። ቻው ቻው።